ነጋዴዎች የማይገባውን ዋጋ ጭማሪ እያደረጉ ናቸው። ኢትዮጵያ ገበሬ የሚመረቱ ምርቶች ላይ ጭምር ዋጋ ጭማሪ እንደተደረገ እያየን ነው።
ዘይት ላይ አሁን በጣም ነው የተጨመረው። እንደገና ደግሞ የዳቦ ዱቄት ላይ በጣም ተጨምሯል።
ከዚህ ቀደም በኢንቢሲ ማታ የማክሮ ኢኮኖሚ አዋጅ ከተነገረበት እለት ጀምሮ ህገወጥ ነጋዴዎች በሸማቾች ላይ እያደረሱ ያለውን የመሰረታዊ ሸቀጦች ከፍተኛ የዋጋ ጭማሪ እንዲሁም ደግሞ እቃዎችን መደበቅ በስፋት እየተስተዋለ መሆኑን ነግረውን ነበረ። እኛም ደግሞ ዘገባውን ወደ እናንተ አድርሰን ነበረ። ታዲያ በመንግስት የተደራጁ የሸማቾች ማህበራትስ መሰረታዊ የሆኑ ሸቀጦች አቅርቦት ላይ ምን አይነት ስራ እየሰሩ ነው የሚለውን ለመመልከት በቂርቆስ ክፍለ ከተማ በሸማቾች ሱፐር ማርኬት ተገኝተናል።
በአሁኑ ሰዓት የሚገኘው መንግስት የሚያቀርባቸው በ subsidize እየተደረጉ በተዘዋዋሪ ፈንድ የሚቀርቡ ጤፍ አለን፣ ወፍጮ ቤት አለ። እዛ አካባቢ ህዝቡ እየተጠቀመ ያለበት ሁኔታ አለ። ከግብአት ጋር ስናይ ደግሞ እጥረቶች አሉ። Specially ዘይት አሁን ከፍለናል፣ ግን ለማቅረብ ትንሽ እጥረቶች አሉ በሚል ያዝ አድርገውታል ማለት ነው። ዘይት 860 ነው የምንሸጠው 5 ሊትር፣ 3 ሊትር 5 ከ40፣ 1 ሊትር 180 ብር ነው የምንሸጠው ማለት ነው። ስለዚህ አሁን ስላለቀ እንጂ ግብአቶች ነበሩ። አሁን ነው እጥረቱ እየተከሰተው። አሁን ከ3 ቀን በፊት ነበር፣ አርብ ዕለት፣ ቅዳሜ ዕለት Sunday market ም አውጥተን ነበር። ወረዳ ላይ የሚመለከተው ሳይሆን ዩኒየን አለ። እያንዳንዱ ግብይት የሚፈጸመው ከዩኒየን ጋር ነው። ዩኒየን አቅርቦትን በሰፊው ካቀረበ ወደ እኛ ያመጣል፣ እኛ ደግሞ ለህዝብ address እናደርጋለን። ስለዚህ እጥረቱ ዩኒየንም ፋብሪካዎች ጋር ነው communicate የሚያደርገው። የግብይት ውል የሚባል አለ። በውል መሰረት እነሱ ይዋዋላሉ፣ ወደ እኛ ያቀርባሉ። እኛ ቀጥታ ግዥ መግዛት አንችልም።
መሰረታዊ የሚባሉ የሸቀጦች ዘይትና ዱቄት እጥረት እንዳለ ተመልክተናል። ከሰሞኑ ነበረ። አሁን ደግሞ ዋጋው በመጨመሩ አማካኝነት በርካቶች መጥተው ወስደውታል። አቅርቦትም እነሱ ከላይ እንዳልተሰጣቸው ነው የገለጹልን። ብዙ ደግሞ የሰዎች ፍላጎት እንዳለ ነው በዚህ አካባቢ የተመለከት ነው ማለት ነው።
መሰረታዊ ሸቀጦች የሚባሉት ይኸው ላርጎ፣ ሳሙናዎች እና ስኳር፣ ፓስታ፣ ሶፍት ለህብረተሰቡ አስፈላጊ የሚሆኑ ሸቀጦች ለጊዜው ከፈሳሽ ዘይት ውጪ ሁሉም አሉ። በዚህ ሳምንት ውስጥ ከዩኒየን ነበር የምናቀርበው የነበረው፣ ለባዛርም እናቀርባለን። አሁን በዚህ ሳምንት ውስጥ ዩኒየኑን ማቅረብ አልቻለም፣ እኛም ማግኘት ስላልቻል ያው በዚህ ሳምንት ነው already። ከዛ በፊት ነበሩ ፈሳሽ ዘይቶች አሉ። የፓልሙ ግን ከዛሬ አመት ወዲህ ገብቶ አያውቅም። እኛ ሳውቀናል። አሁን ለወረዳውም ክፍለ ከተማም ያውቃል፣ ዩኒየኑም ያውቃል። ምክንያቱም ዩኒየኑ ነው የሚያቀርብልን ፈሳሽ ዘይቶች፣ ከሌላ ቦታ ላይ ትስስር ስለሌለ ትስስር ያለን ከዩኒየን ስለሆነ እነሱ ያውቃሉ። እነሱም ማቅረብ አልቻሉም።
የቂርቆስ ክፍለ ከተማ ወረዳ 1 ታታሪ የህብረት ስራ ማህበር ተገኝተን ቅኝት አድርገናል። በዚሁም ደግሞ በተመሳሳይ መሰረታዊ የሆኑ ሸቀጦች በተለይም ደግሞ እንደ ዘይት እና ሌሎች ዱቄት መሰል ግብአቶች ላይ እጥረት እንዳለ ተመልክተናል። በተለይም ደግሞ ዘይት በዚህ በህብረት ስራ ማህበር ውስጥ ከሰሞኑ እንዳለቀና አቅርቦትም እንዳልገባላቸው እስካሁን ገልጸውልናል። ይህም ደግሞ የሆነበትን ምክንያት እስካሁን ግልጽ እንዳልሆነ ነው የተመለከት ነው። አመሰግናለሁ። በቂርቆስ ክፍለ ከተማ ተዘዋውረን ባየንባቸው ሁለት ወረዳ የሸማች ማህበራት ውስጥ መሰረታዊ የሚባሉ ሸቀጦች በተለይም ደግሞ የዘይትና የዱቄት እጥረት እንዳለ እኛም ተመልክተናል። እንዲሁም ደግሞ በዛ ቦታ ያሉ ሰዎች ነግረውናል። ይህን እናንተ ታዝባችሁታል የሚለውን ነገር እንድነግረኝ።
አመሰግናለሁ። በእኛ ህብረት ሸማቾች ውስጥ ያለው ጠቅላላ ማህበር 11 ማህበራት አሉ። ለ11ዱ ማህበራት በፍላጎታቸው መሰረት በማድረግ እናዛለን። በመመሪያው መሰረት ማለት መመሪያው በሚጠይቀው መሰረት እናዛለን። ለምሳሌ አንቺ አንዱ ያየሽባቸው አንዱ ወረዳ፣ ወረዳ 2 ላይ አንቺ ከወጣሽ በኋላ ከትንሽ ደቂቃዎች በኋላ ከአዳማ የመጣ ዱቄት 70 ኩንታል ዱቄት ገብቷል። ለሁሉም ወረዳዎች በጥያቄያቸው መሰረት ዱቄት እያከፋፈልን ያለ ነው። ትራንስፖርት ላይ ነው ያለው። የመሰረታዊ ፍላጎት ይታወቃል። እሱን ለመሸፈን በሚያስችል መልኩ ወረዳዎች ፍላጎት ያመጣሉ። በፍላጎታቸው ተነስተን ደግሞ እኛ ጅምላ ስለምናከፋፍል ለነሱ የማቅረብ ስራ እየሰራን ያለ ነው። ከዘይት ጋር በተያያዘ የተወሰነ መልኩ የአቅራቢዎች ጋር ያለ ችግር አለ። በተወሰነ መልኩ እሱን እየተነጋገርን ነው። የከተማው ህብረት ስራ ኮሚሽንም ትስስር እየፈጠረልን ያለው፣ ከነሱ ጋር ትስስር እንደጨረስን ዘይቶቹንም የሚፈለገውን ምርት ገቢ የማድረግ ስራ እንሰራለን። የኛ ህብረት ስራ ተቋማት ደግሞ የምንሰራው ገበያ ለማረጋጋት ነው በዋነኝነት። ስለዚህ ያለንን ምርቶች ባለን ዋጋ፣ በነበረው መደበኛ ዋጋ መሸጥ ግዴታችን ነው። የጠፋው ከሱቆች ነው፣ ከተራ ሱቆች ነው የጠፋው እንጂ ከኛ ጋር መጀመሪያም ስላልነበረ ካልሆነ በስተቀር አሁን የተለየ ነገር መጥቶ እዛ አካባቢ ያለን ዘይት፣ እዛ አካባቢ ያለ ዱቄትን ወደ ሌላ ቦታ የሚሸሽበት ምንም ምክንያት የለም። ለህብረተሰብ ነው የመጣው፣ ለህብረተሰቡ እንዲጠቀምበት የማድረግ ስራ ይሰራል። ችግር ደግሞ ካለ አይተን የማስተካከያ እርምጃ እንወስዳለን። በ11ዱም ወረዳ ላይ በዘይት የተወሰነ መልኩ እጥረት አለ። ዱቄት ግን ለሁሉም እየገባ ነው። ጤፍም በተመሳሳይ በዚህ በያዝነው ወር በሐምሌ ብቻ 800 ኩንታል አስገብተናል። ለሁሉም ወረዳዎች 50 50 ኩንታል አከፋፍለናል። እንዲሁም ደግሞ በመጋዘናችን ላይ 1045 ኩንታል ጤፍ ይዘናል።
በቂርቆስ ክፍለ ከተማ ወረዳ 1 እና 2 በሚገኙ የሸማቾች ማህበራት ተዘዋውረን የመሰረታዊ ሸቀጦች አቅርቦት ምን ይመስላል የሚለውን ነገር ቃኝተን ነበረ። በዛም እዛ የሚገኙ ሰዎች እንደነገሩን እጥረቱ በከፍተኛ ሁኔታ ይስተዋላል። ይህንንም ጉዳይ ይዘን ወደሚመለከተው አካላት ሄደን ነበረ። እነሱም ደግሞ ጉዳዩን እንደሚገነዘቡት እጥረቱም ደግሞ የአጭር ጊዜ መሆኑንና በቀጣይ ይህንን ለመቅረፍ እንደሚሰሩ ነግረውናል። እኛም ደግሞ በቀጣይ ክፍል ሄደን ያለበትን ሁኔታ የምንቃኝ ነው የሚሆነው።